በአብ በወልድ በመንፈስ ቅዱስ ስም እና ስልጣን አምኜ ረድኤተ እግዚአብሔርን አጋዥ በማድረግ እጀምራለሁ። በመላው ዓለም የምትኖሩ የመድኃኔ ዓለም ልጆች በስሙና በኃይሉ እንደምንሰነበታችሁ፣ የእግዚአብሔር ኃይልና ጸጋ ሰላምና ፍቅር ከቤተሰቦቻችሁና ከስራችሁ ከውስጣዊ ሕይወታችሁና ከታሪካችሁ ጋር ይሁን፣ አሜን። እግዚአብሔር አምላካችን ጉባኤያችን ባርኮልን ለዛሬ ደርሰናል። ክብርና ምስጋና ይሁን። ብንበዛም ብናንስም አንድም ሁለትም ቢሆን በመናፍስት ውጊያ ዓለም የሆነ መረጃ እያገኘን ክፉን ኃይል እየጣልን እያሸነፍን ይኸው ለዛሬ ደርሰናል። ክብርና ምስጋና ለስሙ ይሁንልን፣ አሜን። ዛሬ ደግሞ የምንማማርበት ርዕሳችን መተት ሲታደስባችሁ የምታሳዩት ጸባያቶች በሚል ርዕስ ይሆናል። ያው እንደተለመደው ወደ ትምህርታችን ከመሄዳችን በፊት ሁላችንም እንደምናውቀው የበረከት ስራዎች እየሰራን ነው። በተለያየ ጊዜ ክፉ ኃይል አዚም ስለሚጥል ስለሚያስረሳን እና ዛሬ ነገ የሚል ምክንያቶች እየፈጠረ ጊዜውን ስለሚያሰፋብን እኛ እያነቃናችሁ እንሄዳለን። ክፉውን ኃይል መድኃኔዓለም በቸርነቱ ይያዝልን፣ የልብ መነሳሳትን ያድላችሁ። በረከት ስራ ሰርታችሁ በነፍስም በስጋም የምትጠቀሙበት ነገ ደግሞ በመድኃኔዓለም ፊት ስትቆሙ የምትሰሩት የበረከት ስራ ምስክር ሆኖ አብሮ እንዲቆማችሁና ለቀኝ ቁመት እንዲያበቃችሁ ይርዳል። እንደሚታወቀው የሰማዕቷ የቅድስት አርሴማ ቤተክርስቲያን እየሰራን ነው። ያለን ገንዘብ ትንሽ ስለሆነ ስራውን አልጀመርንም። ከአቅማችን ተነስተን ወይ እድሳት እናደርጋለን ወይም ሙሉ ለሙሉ ቤተክርስቲያኑን እንሰራለን የሚል እቅድ ይዘን ነበረ። አብረውኝ ከሚሰሩ የመንፈሳዊ እህት ወንድሞቼ ጋር ስራውን የጀመርነው ግን ገና ነው። አሁን ያለን ገንዘብ ትንሽ ነው። ምንም ለመስራትም የሚያበቃ ስላልሆነ በመሀልም ሌሎች ነገሮች ስለገቡ ያው ሌላ የበረከት ስራ ስላስገባን አሁን ላይ እሱ ቤተክርስቲያን በዚህ ሳምንት ያለውን ሰብስበን በዚህ ሳምንት ስራውን እንጀምራለን የሚል ሀሳብ ይዘናል። እግዚአብሔር አምላክ ይርዳን፣ ሰርተን ለበረከት ያብቃን። ብዙ ጊዜ የምትጠይቁት ጥያቄ አለ። አስራት በኩራት ለቤተ ክርስቲያን ይሆናል ወይ? አዎ ይሆናል። ለበረከት ስራም ይሆናል፣ ለቤተ ክርስቲያንም ይሆናል። የእግዚአብሔር ብር አይደል? ያው ለእግዚአብሔር ነው የሚሆነው ያ ገንዘብ። ለዚች አሁን ለምታዩት አይነት ቤተክርስቲያን ደግሞ አስራታችሁ በጣም ይገባዋል። ሰርተን በነፍስም በስጋም የምንጠቀምበትና የምንባረክበት ያድርግልን። እንዳንሰራ እንዳናገለግል የበረከት ስራ እንዳናወጣ የሚያደርግንን ክፉ ኃይል በስሙ መድኃኔዓለም ያዝልን፣ አሜን። ወደ ትምህርታችን ስንመለስ መተት ሲታደስባችሁ የምታሳዩት ጸባያቶችን በሚል ርዕስ ነው የምንማማረው። ያው ብዙ ጊዜ ትልቁ ፈተና የመተት እድሳት ነው። የሁላችንም ጥያቄ እድሳት እንዴት ይቆማል? እንዴት አድርገን ነው እድሳቱን የምንገታው? የሚል ጥያቄ ነው። ዛሬ ግን እድሳቱ ማቆም ላይ ሳይሆን የምናተኩረው መተት ሲታደስ እንድታውቁና እንድትባንኑ፣ እንድትረዱ፣ እንድትነቁ የሚያሳዩአችሁን ጸባያቶችና የሚፈጠሩትን አዲስ ክስተቶችና ስሜቶችን እሱ ላይ አተኩረን እንማራለን። መድኃኔዓለም በቸርነቱ ጉባኤያችንን ይባርክልን፣ አሜን። እንግዲህ ከመተት ዓለም ትልቁና ከባዱ የሚባለው እድሳት ነው። እድሳት ማለት አዲስ መንፈስ መላክ ነው። ተመሳሳይ አዋጅ ይዞ ሰራዊት ይዞ ያለው እንዳለ ሆኖ ይታሰርም ይውጣም ምንም ይበል ምንም እዛው ላይ መጨመር ነው ማደስ። አዲስ መንፈስ መላክ ማለት ነው መተት ማደስ ማለት። ለእድሳትና ለመጀመሪያው የሚካሄደው አካሄድ ብዙም እናንተ ባይጠቅማችሁም ተመሳሳይ አይሆንም። መጀመሪያ ስላክ የትኛውም መንፈስ የሚቀርብለት ግብር ደም ነው። የእንስሳትም የሰውም የምንም የምንም ደም ይሁን ግብሩ ደም ነው። ከደም በተጨማሪ እድሳት ላይ ግን ቡና፣ ፋንዲሻ ምናምን ኮተታ ኮተቱ ነው የሚቀርብለት። ያው ዝም ብሎ ስለሆነ እድሳቱ ያው እንደ መጀመሪያው ስላልሆነ ማለት ነው። መጀመሪያ ሲላክ ግን ግብር ደም ነው። ሰይጣን እኮ ደግሞ የሚገርመው ለክፋት ብቻ ነው። ባህሪውና ተፈጥሮ ክፉ ስለሆነ ለክፋት ብቻ ነው የሚላከው። አሁን ግደል፣ አጥፋ፣ ቆልምም፣ አበላሽ፣ አጨልም፣ በትን ምናምን ሲባል ነው እንጂ ሂደህ ሰውየውን እስኪ አልማው፣ ስራ ክፈትለት፣ ገንዘብ ስጠው፣ በረከት በበረከት አድርገው፣ ይሄ አይሰማም። 1000 ግብር ቢቀርብለት እንደዚሁ ነው አይመጣም። የተፈጥሮ የክፋት ባህሪው ስላለ አንዳንዴ ምን አለ ደብተራዎቹ እንደው ስራውን አግዘው ቢለው ቢልኩ፣ እርዳው አግዘው እስኪ ምናምን ቢለው ቢልኩት ጥሩ ነበር እኮ። አይሆንም እንጂ አይሆንም። እና ሲታደስ የምታሳዩትን ጸባያቶች እና ባህሪያቶችን ነው የምናየው። ያው ዝም ብለን በተፈጥሮ ጸባይ ባህሪ እንላለን እንጂ ብቻ የምትሰማችሁን ስሜት ለማለት ነው። እዚህ የመጀመሪያው መተት ሲታደስባችሁ የሚያጋጥማችሁ ነገር አዲስ ውጊያ ወይም ከባድ ውጊያ ነው። ከባድ ውጊያ ስንላችሁ ውስጣዊ የሆነ ሰላማችሁን ይረብሻል፣ ትጨነቃላችሁ። ህመም ከሆነ ህመም ይመጣባችኋል፣ መጸለይ አትችሉም፣ ሀሳባችሁ ይበታተናል፣ መስገድ አትችሉም፣ ሰውነታችሁ ይዝላል፣ ይጫጫናችኋል፣ አዚም ይሆናል። የድሮ መንፈሳዊ ንቃታችሁና ተነሳሽነታችሁ ይጠፋል። ይሄ ከባድ የሆነ የመጀመሪያው ውጊያ ነው። ህመም አንድ፣ ሁለተኛ ደግሞ አዚም አለ፣ ለጸሎትና ለስግደት ሀሳብ መበታተን። ያውም ድሮ ጸልያችሁ አስራችሁት የምታቆሙት አዚም እሱ አይቆምም። አሁን ግብር ስላለው ቶሎ አይቆምም፣ መዳከም አለበት። አሁን አዲስ መተት ሲታደስ የምታደርጉት መጀመሪያ አዳክማችሁ በቅዱስ ቁርባን ወስዳችሁ ኃይሉ ከጠፋ በኋላ ነው ማሰር የምትችሉት እንጂ እንደመጣ ታሰር ብትሉት አይታሰርም። ኃይል አለው፣ አሁን ግብር አለ ከጀርባው። ስለዚህ በጸሎት ጉዟችሁ እና በሚለቀው አዚም በስራም በህመምም ብቻ ፈጠን ያሉ ውጊያዎችን ይከፍታል። ስለዚህ በአጠቃላይ ባላችሁ የስነ ህይወት ጉዞ ላይ ተጨማሪ የመናፍስት እገዛ ስላለ ከበድ ያለና የማትቆጣጠሩት በእናንተ መንፈሳዊ ህይወት ሊገታ የማይችል አይነት ውጊያ ይከፍትባቸዋል። ከመንፈሳዊ ህይወታችሁ ተነስቶ ጀምሮ ማለት ነው። በስግደት ጉዞ ላይ አዚም ነው። ሰው ትከሻችሁን ተጭኖ የእንቅልፍ ኃይልን ፊታችሁ ላይ ጥሎ ሽፋሽፍታችሁ ላይ ከባድ የሆነ እንቅልፍ አስቀምጦ መስገዳችሁ ነው። ስትጸልዩ ሀሳብ ይበታተናል። የድሮ ማንነታችሁ ይጠፋል። ከዛም በላይ መተቱን የላኩት ሰዎች ባህሪና ጸባይ ስለሚኖር አብሮ ስለሚመጣ እነሱ እንቅልፋምና ለመንፈሳዊ ያላቸው አቋም እናንተ ላይ ይጋባል። እንቅልፋም ከሆኑ እንቅልፋም ትሆናላችሁ። ስለ መንፈሳዊ ሕይወት ያላችሁ ግንዛቤ የእነሱ ግንዛቤ እናንተ ላይም ይመጣል ማለት ነው። ይሄ መጀመሪያው የምታሳዩት ጸባይ ነው። ሌላው ሁለተኛው መንፈሳዊ ሕይወት መደብዘዝ ነው። ይሄ መተት ሲላክ እንደመጣ አካባቢ ልብ ይዘጋል፣ የነፍስ ዓይን ይጠፋል፣ እንባ ይደርቃል። ድሮ በቀላሉ የምትጠሩት አምላካችሁና የምትወዱት የማይጨክንባችሁ ልባችሁ የሚደነግጥለትና የሚከፈት ስታስቡት ቅዱስና ጻድቅ ሁሉ ያን ጊዜ የለም፣ ዝግት ይላል። በቃ ልብ ይዘጋል። ልብ ሲዘጋ እንባ ይደርቃል፣ ሰማይ ይዘጋል። አቤት ልብ ሲዘጋ ቅዱሳን ጋር ያላችሁ ግንኙነት ይቋረጣል፣ የነፍስ ኃይል ይዘጋል። በአቅማችሁ እንኳን እግዚአብሔርን የምታዩበት ዓይን ይዘጋል። አዎ ልብ ተዘጋ ማለት መንፈሳዊ የሆነ መዝገብ፣ ሕይወት፣ አቅጣጫ፣ የእምነት ጉዳይ፣ የነፍስ ጉዳይ ተዘጋ ማለት ነው። ያን ለማስከፈት እንደገና ውጊያ፣ ያን ለመመለስ እንደገና ትግል፣ አስቸጋሪና ከባድ። ስለዚህ በመንፈሳዊ ሕይወታችሁ ላይ ያለው መደንዘዝ እና ሌላው ጥቃቱ ይሄ ሁለተኛው መተት ሲታደስባችሁ የሚያጋጥማችሁ የምታንጸባርቁት ጸባይ ነው ማለት ነው። ሌላው የሌላ ማንነትን መያዝ፣ ቅድም ትንሽ ጨረፍታ ላይ እንደነገርኳችሁ የእናንተ ማንነት ይቀየራል መተት ሲታደስ። ለምሳሌ የአእምሯችሁ ፍጥነት ይጠፋል። ለነገሮች ያላችሁ አመለካከት ይዛባል፣ ሀሳባችሁ ይነጠቃል። በስራም በኑሮም ያላችሁ ንቃት ድብዝዝ ይላል። በቤተሰብም በልጆችም ያላችሁ የተረጋጋና ሰላማዊ የሆነ ግንኙነት ይደበዝዛል። አቤት አቤት ሁሉንም እኮ ነው የሚነካው ሲነካ።
በኑሮም፣ በትዳርም፣ በልጆቹም፣ በቤተሰብም፣ በገንዘብም፣ በህይወትም፣ በታሪክም፣ በመንፈሳዊ ህይወታችሁም፣ በዓለማዊ ህይወታችሁ በሁሉም ነገር ላይ ይነካል መተት ሲታደስ። ስለዚህ የሌላ ሰው ማንነትና ጸባይ ስለሚያመጣባችሁ የእናንተ ፍላጎት፣ ሀሳብ፣ እቅድ፣ ፕሮግራም ምናምን ህይወት በሙሉ አሸንፋታለሁ ብላችሁ ያወጣችሁት አላማችሁ፣ ግባችሁ ሁሉ ይዛባል። የሌላ ሰው ማንነት ነው የምትይዙት፣ ከሰውነት ቅርጽና ተክለ ቁመና ጨምሮ። እሱ ጠመም ያለ ከሆነ እናንተም ጠመም ትላላችሁ። እሱ ሸፈፍ ያለ ከሆነ እናንተም ትንሽ ትሻፈፋላችሁ። እሱ ትንሽ አይኑ ጋረድ የሚያደርገው ከሆነ እናንተም እንደዛው። የሌላ ሰው ገጽታና ባህሪ ከነ መንፈሳዊ አቋሙ፣ ከነ የእምነቱ ደረጃው፣ ነገሮችን የሚመለከትበት፣ ከነ ልቡ ማንነት፣ ክፋቱ፣ ተንኮሉ፣ ምቀኝነቱ፣ ከነ ጨዋታው፣ ከነ ሀሳቡ፣ ከነ ወሬው፣ ከነዚህ በሙሉ በአጠቃላይ ወደ እናንተ ይመጣል ማለት ነው። ስለዚህ ይሄ መተት ሲዳሰስባችሁ ሌላው ሶስተኛ የምታሳዩት ጸባይ ነው። የሌላ የሆነ ማንነት በእናንተ ላይ መንጸባረቅ ማለት ነው። ከዛ በተጨማሪ አራተኛ መተት ሲታደሱ ውስጥ ተደብቀው የነበሩ ቡዳውም ዛሩም አይነ ጥላውም በመንፈሳዊ ሕይወት እና በአምልኮት ጊዜያቶቻችሁ እና በቅዱሳን እና በመድኃኔዓለም ፈቃድ ታስረውና ስራቸውን አቁመው ከነበረ ይፈታሉ ማለት ነው። ህብረት ይኖራል። አሁን እዚህ ጋር ነው የመናፍስት ህብረት በአንተ ላይ ይከፈታል። አይነ ጥላውን ስታጠቃ ቡዳው ይይዛል። ቡዳው ስትል ዛሩ ይጀምራል። ዛሩ ስትል መተት። የተቀመጡት መናፍስት በሙሉ active ነው የሚሰሩት ሌላ ኃይል ሲመጣ ነው። በተለያየ መንገድ ታግደው የተያዙ መናፍስት በሙሉ ስራቸውን በፍጥነት ለመስራት የሚነሳሱት መተት ሲታደስ። ስለዚህ መተት ሲታደስ አንዱ የምታሳዩት ጸባይ ከተለያዩ የያዛችኋቸው ወይም በእግዚአብሔር ኃይል የተያዙላችሁና ስራቸውን ያቆሙ መተቶች በሙሉ እናንተ ላይ እንደገና ውጊያ ይከፍቱባችኋል ማለት ነው። ይሄ በጣም ከባድ ነው። ዛሩ ስንት ዓመት አቅዶ ያልተሳካለትን እቅድ እንደገና ለመስራት ይነሳሳል። አይነ ጥላው ስንት ዓመት ብሎ ብሎ በመንፈሳዊ ሕይወታችሁ ያገዳችሁበትን እግድ ይነሳለታል፣ መስራት ይጀምራል። አሁን ከዛ እነሱን ለማቆም ደግሞ ሌላ ጸሎት፣ ሌላ ስግደት፣ እንደገና ቅዱስ ቁርባን፣ አቤት አድካሚ ጉዞ ትጓዛላችሁ እንደገና። አዎ እሱን ከገታችሁ በኋላ ደግሞ ይቆምላችኋል። አሁንም ሲታደስ እንደዛ፣ አሁንም ሲታደስ በቃ ሕይወትን መራራና አሰልቺ ያደርጉባችኋል። ለምንድን ነው የምኖረው? እግዚአብሔር ይህን ሁሉ ክፋት አያይም? እነሱ ይበላሉ፣ ይጠጣሉ፣ ልጆቻቸውን ያስተዳድራሉ፣ ያውም በቤቱ እየተመላለሱ ወጪ የለባቸው፣ ሰላማዊ ሕይወት ነው የሚኖሩት። እንዴ ለምን እንደዚህ ይሆናል? እኛ እየተሰቃየን አንዱ ስንመልስ አንዱ ይመጣል፣ አንዱ ስናሸንፍ ሌላው ይመጣል። ሕይወታችን በሙሉ እንደዚህ ነው የሚቀጥለው? መቼ ነው የኔስ እንደሌላው ሰላማዊ የምሆነው? መቼ ነው የመተቱ ዓለም የሚቆምልኝ? መቼ ነው የምትገታልኝ? መቼ ነው ሰው የምታደርግልኝ? መቼ ነው እግዚአብሔር አቆመልኝ ብዬ ማስበው የሚለው ሀሳብ እና የጸሎት ክፍል ጸሎታችሁ ይሆናል። እና ከባድ ነው መተት ዓለም። መድኃኔዓለም ማስተዋሉን ይስጣቸው። አዎ የእነሱ ይብሳል፣ ከእናንተ ደግሞ የእነሱ ይብሳል። እግዚአብሔር መዓቱን ሲያወርድ ቁጣውን ሲያመጣ ሲበሳጭ ሲናደድ የቁጣ ፊቱን ሲያዞር ያን ጊዜ በምን ይቋቋሙታል? ስንት ዓመት በጆሮም በልብም እያወራ ያስከዳቸውን አምላክ፣ ያሳታቸውን አምላክ፣ እንደዚህ አይነት ስራ ያስገባቸውን ማለቴ ክፉ ኃይል በጆሮም በልብም እያወራላቸው መድኃኔዓለምን አስከድቷቸዋል፣ አስረስቷቸዋል። ያ ያስረሳቸው አምላክ ቁጣው ሲገለጥ ያን ጊዜ ያምኑታል። ያን ጊዜ እነሱም የእናንተን ሕመም ይቀምሱታል። ያን ጊዜ ይጸጽታቸዋል። ያን ጊዜ ምናልባት ልብ ሊያገኙ ይችላል። አለበለዛ ሙያ ነው፣ ጥበብ ነው። ግደለው፣ አጥፋው፣ ንቀለው፣ ቆልምመው ጥበብ ነው፣ ሙያ ነው፣ በቃ መተዳደሪያ ነው።
መክበሪያ ነው። የፈለግከውን ትገላለህ፣ የፈለጉትን ይነቅላሉ፣ የፈለጉትን ከሀገር ያባርራሉ፣ የፈለጉትን በሽተኛ ያደርጋሉ። ለምን? እናንተ መንፈሳዊ ሕይወት ላይ ከቀዘቀዛችሁ እንደዚህ ነው የሚሆነው። የእናንተን ሕይወት ያመሰቃቅላሉ። እነሱ ከብረው ይኖራሉ። እነሱ መኪና አላቸው፣ ቤት አላቸው፣ ልጆቻቸው ሰላማዊ ናቸው። ትልልቅ ትምህርት ቤት ያስተምራሉ፣ ይከብራሉ፣ አባ አባ ይባላሉ። የቤተ ክርስቲያን ገንዘብ ይሰርቃሉ፣ ይበላሉ፣ ለግል ይጠቀማሉ፣ በእግዚአብሔር ፊት ያሾፋሉ፣ ይመርቃሉ፣ ጸሎት ያደርጋሉ፣ ጸሎት ያሳርጋሉ፣ ይባርካሉ። ማታ ሌላ ናቸው፣ ቀን ሌላ ናቸው። በመድኃኔዓለም ፊት ሌላ ናቸው፣ በክፉ መንፈስ ፊትም ሌላ ናቸው። እንደዚህ እያሾፉ እድሜያቸውን ይጨርሳሉ። የእናንተንም እድሜ በመከራ እንዲከበብ ያደርጋሉ። አቤት አቤት አቤት! እግዚአብሔር ልቦና ይስጣቸው፣ ከዚህ ዓለም ያውጣቸው። አሜን። ወስብሐት ለእግዚአብሔር።